እንደው ቅዱሳን፣ እንደው ፕሮቴስታንት፣ እንደው ጆቫ፣ እንደው አድቬንቲስት፣ እንደው ካቶሊክ ለዚህ መልስ ይኖራችሁ ይሆን? መጽሐፈ ዜና ምዕራፍ ሁለተኛ ዜና ምዕራፍ 22 ከቁጥር 2 ላይ እድሜው 42 ዓመት ነበር ይላል አካዝያስ በእስራኤል መንገስ በጀመረ ጊዜ። ሁለተኛ ነገስት ምዕራፍ 8 ቁጥር 26 ላይ ደግሞ የ22 ዓመት ጎልማሳ ነበር ይላል። አንድ አይነት ታሪክ ነው። እውነት መጽሐፍ ቅዱሳችሁን ገልጣችሁ አንብባችሁ ታውቃችኋላችሁን? አታውቁም። አስጨንቃችኋለሁ፣ አስጥላችኋለሁ እምነታችሁን። እውነት አይምሮ ካላችሁ መጽሐፍትን መርምሩ፣ እውነተኛይቱን መንገድ ተከትሎ እንደሚለው ታላቁ መጽሐፋችን። ታዲያ ምን ነው ይህንን አትመረምሩትም? አካዝያስ በእስራኤል መንገስ በጀመረ ጊዜ እድሜው 22 ዓመት ነበር ወይስ 42 ዓመት ነበረ? ንገሩኝ። እድሜው 22 ዓመት ነበረ ወይስ 42 ዓመት ነበረ? ሁለተኛ ነገስት ምዕራፍ 8 ቁጥር 26 22 ዓመቱ ነው ይላል። ሁለተኛ ዜና ምዕራፍ 22 ከቁጥር 2 42 ዓመቱ ነበር ይላል። እንዴት ታዩታላችሁ? አፍላጦን እባላለሁ። አስጨንቃችሁን የመጣሁት እበጠብጣችኋለሁ። አትመልሱልኝም። እውነት እናንተ ይህን ጥያቄ መመለስ ትችላላችሁ? አካዝያስ እድሜው ስንት ነበር?
ያ እዚያ ላይ የፈሰሰው ደም አስቀድሞ የተሰጠው ተስፋ ይሄ ቅድመ ወንጌል የሚባለው ምዕራፍ 3 ምዕራፍ
ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። የይሁዳው ንጉሥ አካዝያስ በስንት ዓመቱ ነበር የነገሰው? ይህንን ጥያቄ የጠየቀው ሰው አፍላጦን ይባላል። እምነት ይኑረው አይኑረው አላውቅም። ጥያቄውን ሲጽፍ ለፕሮቴስታንት፣ ለጆቫ፣ ለአድቬንቲስት፣ ለሐዋርያት እምነት ተከታዮች ጥያቄ እውነት መልስ አላችሁ ብሎ ነው የጠየቀው። የቪዲዮ ምስል ላይ ሁለት ቦታ ነው ጥያቄዎቹን የለጠፈው፣ ፌስቡክ ገጽ ላይ እና የዩቲዩብ ገጽ ላይ። የዩቲዩብ ገጽ ላይ የተለጠፈው ቪዲዮ ምስል ላይ ጼንጤ ነው ያለው። ምን ሊል ፈልጎ እንደሆነ አላውቅም። ሊል የፈለገውን መገመት እንችላለን። ግን አንዳንድ ሰዎች ፊደል ሳይጨርሱ ሲጽፉ ማየት ያሸማቅቃል። አፍላጦን የመጠሪያ ስሙ ይሁን ወይም የፈላስፋውን ስም ተውሶ ይሁን አላውቅም። መጽሐፍ ቅዱስ የሚያነብ ሰው ይመስላልና ከነዚህ ከዘረዘራቸው ፕሮቴስታንት፣ አድቬንቲስት ወዘተ ካላቸው ውጪ እንደሚሆንና ራሱን ክርስቲያን ብሎ እንደሚጠራም እገምታለሁ። ግምት ነው፣ ላይሆንም ይችላል። ጥያቄውን መጀመሪያ የለጠፈው ከ3 ወራት በፊት ነው። በዩቲዩብ ገጼ ደግሞ ለእኔ በቀጥታ የሰነዘረው ሌላ ቪዲዮ በለጠፍኩበት ልጣፍ ስር ነው። ዘላለም የኔን ጥያቄ ለመመለስ ትሞክር ይሆን ብሎ ነው የጥያቄውን link ም አስቀምጧል። የጥያቄው link ወደ ዩቲዩብ ገጹ ነው የሚወስደው። በፌስቡክ ገጹም ተመሳሳይ ጥያቄ አስቀምጧል። በፌስቡክ የለጠፈው ከዩቲዩቡ አጭር ስለሆነ የፌስቡክ ገጹ ላይ የለጠፈውን እንስማው።
በሉ እንግዲህ መጣሁላችሁ፣ ላስጨንቃችሁ ነው። እምላችሁን ብቻ ማንበብ ነው የሚጠበቅባችሁ። መጽሐፈ ነገሥት ካልዕ፣ መጽሐፈ ነገሥት ካልዕ ወይም ሁለተኛ ነገሥት ምዕራፍ 8 ከቁጥር 26 ከ23 ጀምሮ ላንብብላችሁ። በእስራኤል ንጉሥ በአክዓብ ልጅ በኢዮራም በ12ኛው ዓመት የይሁዳ ንጉሥ የኢዮራም ልጅ አካዝያስ ነገሠ። መንገሥ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበረ። በኢየሩሳሌምም አንድ ዓመት ነገሠ። እናቱም ጎቶልያ የተባለች የዘምሪ ልጅ ነበረች። መንገስ በጀመረ ጊዜ አካዝያስ የ22 ዓመት ጎልማሳ ነበረ። ስንት ዓመት ነበረ? 22 ዓመት ጎልማሳ ነበረ። ልምጣላችሁ፣ አእምሯችሁን እበጠብጧለሁ፣ እበጠብጧለሁ አእምሯችሁን። ይህንን ታሪክ እዚሁ መጽሐፈ ዜና መዋዕል፣ መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ከቁጥር 2 ላይ ይህንን ታሪክ እናገኛለን። ራሱን ታሪኩን ነው የምናገኘው። ሁለተኛ ዜና ምዕራፍ 22 ከቁጥር 2። አካዝያስ መንገስ በጀመረ ጊዜ ዕድሜው 42 ዓመት ነበረ። በኢየሩሳሌምም አንድ ዓመት ነገሰ። እናቱም ጎቶልያ የተባለች የዘንበሪ ልጅ ነበረች። አቤት ቅዱሳን! ሁለተኛ ዜና ወይም ደግሞ መጽሐፈ ዜና መዋዕል ካልዕ ምዕራፍ 22 ከቁጥር 2። አካዝያስ መንገስ በጀመረ ጊዜ ዕድሜው 42 ዓመት ነበረ። በ42 እና በ20 ዓመት ያለው ልዩነት ታውቁታላችሁ? እንደው ቅዱሳን፣ እንደው ፕሮቴስታንት፣ እንደው ጆቫ፣ እንደው አድቬንቲስት፣ እንደው ካቶሊክ ለዚህ መልስ ይኖራችሁ ይሆን? መጽሐፈ ዜና ምዕራፍ ሁለተኛ ዜና ምዕራፍ 22 ከቁጥር 2 ላይ እድሜው 42 ዓመት ነበር ይላል አካዝያስ በእስራኤል መንገስ በጀመረ ጊዜ። ሁለተኛ ነገሥት ምዕራፍ 8 ቁጥር 26 ላይ ደግሞ የ22 ዓመት ጎልማሳ ነበር ይላል። አንድ አይነት ታሪክ ነው። እውነት መጽሐፍ ቅዱሳችሁን ገልጣችሁ አንብባችሁ ታውቃችኋላችሁን? አታውቁም። አስጨንቃችኋለሁ፣ አስጥላችኋለሁ እምነታችሁን። እውነት አይምሮ ካላችሁ መጽሐፍትን መርምሩ፣ እውነተኛይቱን መንገድ ተከትሎ እንደሚለው ታላቁ መጽሐፋችን። ታዲያ ምን ነው ይህንን አትመረምሩትም? አካዝያስ በእስራኤል መንገስ በጀመረ ጊዜ እድሜው 22 ዓመት ነበር ወይስ 42 ዓመት ነበረ? ንገሩኝ። እድሜው 22 ዓመት ነበረ ወይስ 42 ዓመት ነበረ?
ይህን ጥያቄ ከዚህ በፊት አንድ ወንድም ጠይቆኝ በአጭሩ መልስ ሰጥቼበት ነበር። ግን ለራሱ ነበር የሰጠሁት እና ሌሎችም ከጠየቁት በዚህ መልኩ መሰጠት አለበት ብዬ አሰብኩ። በመጀመሪያ ግን አንድ ነገር ልበል። ይህ ሰው ክርስቲያን አይመስለኝም ብያለሁ። መጽሐፍ ቅዱስን የሚቀበል አይመስለኝም። በተለይ ለነዚህ ለዘረዘራቸው እምነቶች፣ ፕሮቴስታንት፣ አድቬንቲስት ወዘተ ነው ጥያቄውን የሰነዘረውና ጥያቄው እነዚህን ብቻ የሚመለከት ነው ማለቱ ነው። መጽሐፍ ቅዱስ የሚባለውን መጽሐፍ የሚጠቀሙት እነዚህ እዚህ ዝርዝር ውስጥ የጻፋቸው ቤተ ክርስቲያኖች ወይም አብያተ እምነቶች ወይም እምነቶች ብቻ ናቸው ማለቱ ነው። ይህ መጽሐፍ የእነዚህ ብቻ ነው ማለቱ ነው። ምናልባት እርሱ ራሱ ክርስቲያን ከሆነና መጽሐፍ ቅዱስን የሚቀበል ከሆነ፣ አንድ ቦታ ታላቁ መጽሐፍ ብሎ ተናግሯል። ስለዚህ የሚቀበለው ይመስላል። የሚቀበል ከሆነ እርሱ በሚሄድበትና በሚያመልክበት ቤተ ክርስቲያን የሚነበብ መጽሐፍ ቅዱስ ሳይኖር አይቀርም። ያ መጽሐፍ እነዚህ ጥቅሶች የሉበትም ማለት ነው። እዚያ ይህንን ጥያቄ ጠይቆ ነበር? መልሱንስ አግኝቶ ነበር? ያ መልስ ስላላረካው ነው እዚህ የመጣው? አላውቅም። ማወቅ ፈልግ ነበር። ስለ ራሱ ቢናገር የሚናገረው ነገር ቢኖረው። እዚህ በማጥላላትና በማንቋሸሽ በማንጓጠጥ የጻፋቸውና የተናገራቸው ቃላት አሉ። ያ የአለመብሰል የጮርቃነት ችግር ነውና ጥያቄውን ያንን እንለፈውና ይሄ ለማስፈራራት የመጣ፣ እምነት ለማስጣል የመጣ፣ ከሚናገረው ነገር ጀርባ የማስፈራሪያ ሙዚቃ ድምፅ ምናምን ነገር ያደረገው እሱም የቲያትር ጉዳይ ነው። ስንት ዓመቱ እንደሆነ አላውቅም ይሄ ሰው። አንዳንድ ሰዎች ራሳቸውን ደብቀው ስለሆነ ቲያትር የሚሰሩት ለማወቅ አይቻልም። በአጭሩ ጥያቄው በሁለተኛ ነገሥት ምዕራፍ 8 ቁጥር 26 አካዝያስ በ22 ዓመቱ ነገሰ ይላል። በሁለተኛ ዜና 22:2 ደግሞ በ42 ዓመቱ ነገሰ ይላል። የቱ ነው ትክክል የሚል ነው ጥያቄው። ሁለቱም የተለያዩ ከሆኑ ከሁለት አንዱ ነው ትክክል። የትኛው? አሳያለሁ። ከዚያ ጋር በማያያዝ ደግሞ በመጽሐፍ ቅዱስ ውስጥ የትርጉምም የቅጂም ሕጸጾች ሊኖሩ እንደሚችሉ አሳያለሁ። ከዚህ በፊት ለጠየቀው ጠያቂ የመለስኩት መልስ ይህንንም የተመለከተ ስለሆነ ይህንንም አወሳለሁ። በመጽሐፍ ቅዱስ ውስጥ በጥቂት ቦታዎች የጽሑፋት ቅጂዎች ወይም የጸሐፊዎች ስህተቶች ወይም ሕጸጾች አሉ። መጽሐፍ ቅዱስ ከሰማይ ተጽፎ የወረደ የተወረደ ጥቅልል ወይም መጽሐፍ አይደለም። እንደዚያ ከመሰለን ተሳስተናል፣ ስህተት ነው። የመጀመሪያዎቹን ጽሑፋት ወይም በኩረ ጽሑፋት የምንላቸውን ሰዎች በመንፈስ ቅዱስ አማካይነት ተነድተው የጻፏቸው ጽሑፋት ናቸውና እነዚያ ጽሑፋት በዚያ በተጻፉበት መልካቸው ምንም ሕጸጽ ወይም ስህተት የለባቸውም። እነዚያ ጽሑፋት ከትውልድ ወደ ትውልድ የተላለፉት ደግሞ በጽሑፍ ነው። ጽሑፋቱ ደግሞ በእጅ የተጻፉ ጽሑፋት ናቸው። ሂደቱ የተለያየ ነው። አንዳንዱ ሰው በነጠላ ከአሮጌው ቅጂ ወደ አዲሱ ይቀዳዋል። አንዳንዴ ደግሞ በቡድን አንድ አንባቢ እያነበበ ብዙ ጸሐፊዎች በአንድ ጊዜ ይጽፉታል። በንባብ እና በጽሑፍ፣ በጆሮ በመስማት እና በአይን በማየት እና በእጅ በመጻፍ መካከል አንዳንድ ስህተቶች አይፈጠሩም ማለት ዘበት ነው፣ መዘበት ነው። ይፈጠራሉ ችግሮች፣ ይፈጠራሉ ልዩነቶች። እነዚህ የስሞችና የፊደላት አጣጣሎች፣ የቁጥሮችም ልዩነቶች ሊሆኑ ይችላሉ። ለዚህ ጉልህ ማስረጃ የግሪክ አዲስ ኪዳን የእጅ ጽሑፋት ወይም manuscripts በብዙ ቅጂዎች የሚገኝ በመሆኑ አንዱ ቅጂ ከሌላው ቅጂ የሚለይባቸው ቅርጾች በትክክል እና በዝርዝር ተጽፈው የተቀመጡ መሆናቸው ነው። አንድ ምሳሌ ላሳይ። ይህ የሐዋርያት ሥራ ምዕራፍ 16 ያለበት የአዲስ ኪዳን ገጽ ነው። በዚህ ገጽ ላይ ምልክት ያደረግኩባቸው ወይም የከበብኳቸው በአራት ማዕዘን ምልክቶች እና በመስመሮች ምልክት ያደረግኩባቸው ቦታዎች ይገኛሉ። በዚህ በሐዋርያት ሥራ ምዕራፍ 16 ቁጥር 11 ላይ አንድ ጥቅስ ውስጥ ባለ አንድ ቃል አናክቴንቴስ በሚል ቃል ላይ የተጻፈ የግርጌ ማስታወሻ ነው። እነዚህ ምልክት ያደረግኩባቸው አናክቴንቴስ ከዚያም በመርከብ ሄደን ማለት ነው። ቀዝፈንም በመርከብ ሄደንም ማለት ነው። ያቺ አንድ ቃል አናክቴንቴስ፣ ያቺ አንድ ቃል በቅጂዎች ውስጥ፣ በተለያዩ ቅጂዎች ውስጥ እንዴትና እንዴት እንደተጻፈች ነው የግርጌ ማስታወሻው የሚያብራራው። በአራት የተለያዩ ቀለማት አስቀምጨዋለሁ። አራቱንም የተከተሉት የትኞቹ ጽሑፋት መሆናቸውም በዝርዝር ተጽፏል። ምንጮቹ በአህጽሮት ነው የተቀመጡት፣ የተጻፉት። ከአጽህሮታቱ ዝርዝር በከፊል ደግሞ ይህ ነው። ይህ ምንድን ነው የሚያሳየን ቢባል በቅጂ ሂደት ውስጥ የፊደላት፣ የአጣጣሎች፣ የአለቃቀሞች፣ የቃላትም ልዩነቶች ሊከሰቱ ይችላሉ። እነዚህ አጽህሮታት አንዳንዶቹ ፊደላት ናቸው፣ አንዳንዶቹ ቁጥሮች ናቸው፣ አንዳንዶቹ የፊደላትና የቁጥሮች ስብጥሮች ናቸው። እነዚህ የሚያሳዩን በዝርዝር ውስጥ እንደምንመለከተው ምን አይነቶቹ ጽሑፋት እንደሆኑ፣ የእጅ ጽሑፋት በስንተኛው ክፍለ ዘመን እንደነበሩ፣ የትኛው መጽሐፍ ወይም ጥቅልል ወይም ፓፒረስ እንደሆኑ፣ ምን አይነቱ አጻጻፍ ስልት፣ የአጻጻፍ አጣጣል፣ የፊደላት አጣጣል እንደተጠቀሙ፣ uncials እና minuscules ወይም majuscules እና minuscules ይባላሉ አንዳንዶቹ። እነዚህ በምን አይነት አጻጻፍና አጣጣል እንደተቀመጡ በእያንዳንዳቸው በዝርዝር ተጽፎ በእነዚያ ውስጥ የሚገኙ አንዳንድ የፊደላት፣ የአጣጣሎች፣ የአቀማመጦች ልዩነቶች የተጻፉባቸው ናቸው። እነዚህ ሊከሰቱ ይችላሉ። የአጣጣሎች፣ የአለቃቀሞች፣ የቃላት ልዩነቶች ሊከሰቱ ይችላሉ። ምንም ስህተት፣ አንዲትም ስህተት ባትኖር እንወድ ነበር። ግን እንኳን ያኔ ከ500፣ ከ1000፣ ከ2000 ዓመታት በፊት ይቅርና ዛሬም በዘመናዊው ዓለምም ግድፈቶች ይኖራሉ። በቅዱሳት መጻሕፍትም በዓለማውያንም መጻሕፍትም ይህ እውነት ነው። መጽሐፍ ቅዱስ በመንፈስ ቅዱስ መሪነት የተጻፈና ስህተት የሌለበት ነው ስንል በበኩረ ጽሑፋቱ ብቻ እንጂ በቅጂዎችና በትርጉሞች ማለት አይደለም። እና በኩረ ጽሑፋቱ አሉ ወይ? የሉም። ታዲያ በኩረ ጽሑፋቱ ትክክል ወይም ከስህተት የጸዱ መሆናቸውን በምን እናውቃለን? መልሱ እጅግ ብዙ ቅጂዎች ስላሉን የእነዚህ ቅጂዎች ንጽጽርና ማስተያየት በኩረ ጽሑፋቱ ምን እንደሚሉ፣ ምን እንደሚመስሉ ለመረዳት ያስችለናል። ሌላው መረዳት ያለብን እነዚህ ጥቃቅን ልዩነቶች በእምነት ላይ ምንም ለውጥ የማይፈጥሩ፣ ማለትም ይህኛውን ወይም ያኛውን ብንወስድ አንዳችም የእምነት ለውጥ ወይም ጉድለት የማያመጡ መሆናቸውን ነው። ለምሳሌ ይህ ጠያቂ እንደጠየቀው አካዝያስ በ22 ዓመቱ ወይም በ42 ዓመቱ መንገሱ እምነታችንን አይለውጠውም፣ ቅንጣትም ታህል አይለውጠውም። ወደ አካዝያስ እንምጣ። ወደ አካዝያስ ዕድሜ ስንመጣ ሁለተኛ ነገሥት ምዕራፍ 8 ቁጥር 26 ዕድሜውን 22 ሲለው፣ ሁለተኛ ዜና 22 ቁጥር 2 ደግሞ 42 ያደርገዋል። ይህ ከላይ ያየነው አይነት የአሃዝ ወይም የቁጥር አጣጣል ሕጸጽ ነው። ጥሩ ነገር ለዚህ ልዩነት ከሁለቱ ዕድሜዎች አንዱ ማለትም 22 ትክክል መሆኑን የሚያረጋግጡልን ሌሎች ክፍሎችን መኖራቸው ነው። የአካዝያስ አባት ኢዮራም ነው። ስለ ኢዮራም በሁለተኛ ነገሥት፣ እዚያው በሁለተኛ ነገሥት ምዕራፍ 8 ወደ ላይ ከፍ ስንል ማለት ነው፣ በቁጥር 26 ላይ ዕድሜውን ይነግረናል። በ22 ዓመቱ ነገሰ ብሎ ወደ ላይ ከፍ ብለን ቁጥር 16 እና 17ን እንመልከት። እንደዚህ ይላል። ሁለተኛ ነገሥት ምዕራፍ 8 ቁጥር 16 እና 17። በእስራኤልም ንጉሥ በአክዓብ ልጅ በኢዮራም በአምስተኛው ዓመት የይሁዳ ንጉሥ የኢዮሳፍጥ ልጅ ኢዮራም ነገሰ። ሁለት ኢዮራሞች ናቸው ያሉት። አንደኛው በእስራኤል ነው የነገሰው፣ ሁለተኛው በይሁዳ ነው የነገሰው። መንገስ በጀመረ ጊዜ የ32 ዓመት ጎልማሳ ነበረ፣ በኢየሩሳሌምም 8 ዓመት ነገሰ ይላል። ኢዮራም የአካዝያስ አባት በ32 ዓመቱ ከነገሰ እና 8 ዓመት ነግሶ ከሞተ የሞተው በ40 ዓመቱ ነው ማለት ነው። ልጁ አካዝያስ የነገሰው ደግሞ አባቱ በ40 ዓመቱ ሲሞት ስለሆነ 42ን ከወሰድን ከአባቱ በ2 ዓመት ሊበልጥ ነው ማለት ነው። ይህ ደግሞ ሊሆን አይችልም። በምንም ስሌት ቢሰላ አባቱ ከመፈጠሩ በፊት ልጅ መውለድ ስለማይችል ይህ ሊሆን አይችልም እና ትክክለኛው ዕድሜ 42 ሳይሆን 22 ነው። ስህተቱ እንዴት ተፈጠረ? ቅድም እንዳልኩት ከቅጂ ወደ ቅጂ በሚተላለፍበት ጊዜ 42 42 መሆኑ ቀርቶ ጸሐፊው 22 አድርጎ ወስዶታል ማለት ነው በአንድ ወቅት፣ እና ያ ቅጂ እንደገና እየተቀዳ እንደገና እየተገለበጠ ወደ እጃችን ገብቷል። ይህ ነው ነጥቡ። ከላይ እንዳልኩት ሁለት ነጥቦችን እናስተውል። በኩረ ጽሑፋት ናቸው ሕጸጽ አልባ እንጂ ትርጉሞችና ቅጂዎች ሕጸጽ አልባ አይደሉም። ክርስቲያን ሊቃውንት ይህንን ብለው አያውቁም። እንዲያውም ልዩነቶቹን በዝርዝር፣ በሙሉ ዝርዝር ነው የሚያቀርቡት። ቀደም ሲል እንዳሳየሁት ከሰማይ የወረደ መጽሐፍ የለንም። ሁለተኛ፣ በእምነታችን ላይ ለውጥ የሚፈጥሩ፣ እምነታችንን የሚያንገዳግዱ ቀርቶ ገፋ እንኳ የሚያደርጉ ልዩነቶች የሉም። ስለዚህ ይህንን ጥያቄ ከዚህ አንጻር እመልሻለሁ። ነጥቡ እንግዲህ ይህ ነው። ልዩነት አለ? አዎ አለ። ከሁለት አንዱ ትክክል አለመሆኑን እናውቃለን? አዎ እናውቃለን፣ አውቀናል። አባቱ በ40 ዓመቱ ሲሞት የ42 ዓመቱ ልጁ በጉዲፈቻ የተወሰደ ትልቅ ልጅ ካልሆነ በስተቀር ሊነግስ አይችልም። አባቱን በዕድሜ ሊበልጥ አይችልም። ይህንን ጥያቄ በዚህ መልኩ ተመልክቼዋለሁ። በመጽሐፍ ቅዱሳችን ውስጥ ልዩነቶች የሚመስሉ፣ ግጭቶች የሚመስሉ አንዳንድ ቦታዎች ሊኖሩ ይችላሉ። እነዚህን ቦታዎች በዚህ አኳኋን፣ በዚህ አተያይ ነው ማየት ያለብን። እግዚአብሔር ይባርካችሁ።